ይከሰከሳል። በሚከሰከስ plane ትሄዳላችሁ አይደል? አዎ እንሄዳለን። ይከስከስ። አዎ guys፣ የቅድሙን ሰውዬ record አድርጋችሁልኛል አይደለ? አሸባሪ ሲለኝ record አድርጋችሁልኛል አይደለ? በስም ማጥፋት ከሰዋለሁ፣ እከሰዋለሁ።
አዎ እንዳትፋታ፣ እንዳትፋታ።
I'm gonna sue him.
አየ የአህያ ባል ከጅብ አያስጥልም አለ ወዲ ዜናዊ። ይሄው ለዚህ ጅል ዳንኤል ለሚባለው ፈላ ሰው ያገኘው መስሎት ለዛ ትሪናፋ ዮኒ መጋኛ ምክሪ ሰምቶ አልፋታቸውም እከሳችኋለሁ እያለ ሲፎክር እንዳልነበር በሽብር ክስ ተከሶ ለከባድ ፍርድ ይጠብቀዋል እየተባለ ነው። ለአንዳንዴ ችግር ውስጥ ስንሆን የምናማክረውን ሰው መምረጥ ብልህነት ነው። ለአንድ ጊዜ ለእኔም ግራ ግብት ብሎኝ ለጌቾ ማኛ አስካቦኛ የሆነ ጥያቄ ጠየቅኩት። ለሆነ ጊዜ ለትግሊ ላይ እያለን በጣም እርቦኝ አገኘሁ ብዬ ይህን በለስ ውጬ ውጬ ካካዬ ደርቆ አልወጣ ይለኝና ለጌቾ ማኛ ሙላ አርግበት ስለው ባልተቋጨ ነጠላ ነጭ ሽንኩርቲ፣ ዳማካሴና ፌጦ አርገህ በግራ ብብትህ ውስጥ ክተትና ድሽቃ ተኩስበት በላብ ውልቅ ይልልሃል አላለኝም? ደፍተር ቢቸግር። ለዚህ ያየሁት ዜና ደግሞ ምን ይላል? ለኮሪደር ልማቱ ላይ ሲሸኑ የተገኙ 22 ግለሰቦች ለእያንዳንዳቸው ለ2000 ብር ተቀጡ ይላል። ለእኔ በውስጥ መስመሪ የደረሰኝ መረጃ ግን ለአንደኛው ሰውዬ ከተጠየቀው 2000 ብር ላይ 100 ብር ጨምሮ ነው የሰጠው ይላል። ለደንብ አስከባሪዎቹ 100 ብሪው ለምንድን ነው የጨመርከው ሲሉት ለሱ ምን አለ? ለፈሴም ፈስቻለሁ። ለ amazing ነው ያለ። ለእኔ ለአካባቢ ንጽህና መጠበቅ ቀንጅ የሆነ ሳለ ሕግ ያውጥቶ ቅጣት ከመጠየቁ በፊት ግን ህብረተሰቡ የሚጠቀምበት በቂ public restroom ተገንብቷል ወይ ለሚለው መጠየቅ አለበት እላለሁ። ለዚህ ትሸናና ትሸነሸናለህ የሚል አይነት ህግ እያወጡ ከበሬው ሞፈሩ እያስቀደሙ ግራ ለተጋቡት የብልጽግና ሰዎች priority 101 ለሚባል ኮርሲ በመስኮት ነው እንደ የተማረው። ህዝቢው ተቸግሮ ለአይጦች ራሱ ሰው ቤት የሚበላ ነገር አጥተው ጎዳና ወጥተው ማስቲሽ በሚያሸትበት ጊዜ ለአብዮ ደግሞ ለዚህ ይለናል።
ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት።
ለጽድቂው ቀርቶብኝ በቅጡ በከነነኝ አለ ወዲ ዜናዊ። ለእኔና ደጀኔ ቸግሮን የፍልሰታ ጾሙን በፒንሳ እየፈታን ባለንበት ጊዜ ለእሱ ዶሮ ላይ ሽንኩርት ያታብዙ እያለ mood grab ያደርጋል። ለዚህ ተቃውመን እንዳንነሳ ደግሞ ጊዜው የ sniper ስለሆነ ያስፈራል። ደግሞ ቢጠበጥቡንስ? ተመልካቾቻችን፣ ለእኔ ያው እንደምታውቁት ሰላማዊ ሰልፊ ወጥቼ ወይ ደግሞ መሳሪያ አንግቼ እንዳልዋጋ የፕሪቶሪያው ስምምነት መጣስ ስለሚሆንብኝ ዝም ብዬ ለሰባተኛው ንጉሴ ምክሬ ላስተላልፍለት። ለኢትዮጵያ መውደድ ባትችል አትጥላት፣ ማክበር ባትችል አታዋርዳት፣ ማራመድ ባትችል አታዘግያት፣ መጠበቅ ባትችል አትቦትናት። ይህ በማድረግ ታሪክ ባትሰራም ታሪክ አታበላሽም እላለሁ። Peace out.